ሻሎም ሻሎም የእግዚአብሔር ልጆች እንዴት ናችሁ? ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችን ይብዛልን። የሮብ ማለዳ የዘላለም ሕይወት ፕሮግራማችን አሁን ጀምሯል። ክብር ለእግዚአብሔር ይሁን። እንዴት ናችሁ? እንዴት ናችሁ? Happy New Year። በፈረንጆቹ አዲስ ዓመት በተለይ በውጭው ዓለም ያላችሁ ሁሉ Happy New Year። 2019 የሰላም፣ የስኬት፣ የብልጽግና፣ እግዚአብሔርን የማወቅ፣ እግዚአብሔርን የመፍራት፣ የመባረክ ዘመን እንዲሆንላችሁ እመኛለሁ። ሻሎም ሻሎም ሻሎም። ጌታ ይባረክ። ሰላም ሰላም ሰላም። ሁላችሁ ወዳጆቼ እንዴት ናችሁ? አሜን። ለእናንተም ጸጋ ይብዛላችሁ። የዛሬውን ፕሮግራማችንን እንግዲህ ሁልጊዜ እንደምናደርገው በዚህ በሐሰት ትምህርቶች ዙሪያ ነው የምንነጋገረው። ምናልባት ርዕሱ ላይ እንዳያችሁት በጣም አስገራሚ ነገር ነው ዛሬ የምናየው። ለመናገርም ያሳፍራል፣ ግን መነገር ስላለበትና ብዙ ሕዝብ እያሳተ ያለ ነገር ስለሆነ እሱን መናገር አለብን። መልካም አዲስ ዓመት፣ መልካም አዲስ ዓመት። ትውልዱ ከጨለማ ወጥቶ ወደ ክርስቶስ የሚጠቀለልበት ዓመት ይሆናል። የመውረስ ዓመት ነው። የመስፋት ዓመት ነው። ጌታ ይባረክ። በአዲስ ዓመት አዲስ መንፈስና አዲስ ራዕይ ሰንቀን የተነሳ ነው። ሁላችሁ እንደምታውቁት የዘላለም ሕይወት ዓለም አቀፍ ቤተክርስቲያን በዚህ በአዲሱ ዓመት እንግዲህ ሀ ተብሎ ተጀምሯል። Physical ወደሆነ አገልግሎት በህብረት ሆኖ እግዚአብሔርን ወደ ማምለክና የተማርነውን ትምህርት ወደ ተግባር የመቀየር ራዕይ ነው ያለውና ይህን ደግሞ ጌታ እያሳካልን ነው። ክብር ለእግዚአብሔር ይሁን። ሃሌሉያ ሃሌሉያ ሃሌሉያ። እሺ፣ ይሄንን ፕሮግራም share ስታደርጉት እጅግ በጣም ብዙ ሰዎች እንደሚጠቀሙበት አምናለሁኝ እና በ profile ኣችሁ ላይ share እንድታደርጉት እጋብዛለሁኝ። ሌሎችም መማርና ማወቅ ስላለባቸው ማለት ነው። እኔ share አደርገዋለሁኝ በ profile ለሚከታተሉ ሰዎች። በዚህ አጋጣሚ እንግዲህ ሮብና ሰኞ ቋሚ ፕሮግራማችን ነው። ሰኞ ሰኞ የመጽሐፍ ቅዱስ ሚስጥሮችን፣ ቀጥተኛ የሆኑ የወንጌል አዋጆችን የምንነጋገርበት ነው። ሮብ ደግሞ የስህተት አስተምህሮችን በቤተክርስቲያኑ ስር የሰደዱ በየትኛውም የትምህርት የቤተክርስቲያን ተቋም ውስጥ በክርስቶስ ስም የተቋቋመ የትኛውም church ውስጥ የምናያቸውን የስህተት አሰራሮች፣ የዲያብሎስ የማታለል ስራዎች እያጋለጥን ሰዎች ከስህተት አሰራር ራሳቸውን እንዲጠብቁ የምናስተምርበት ጊዜ ነው እሮብ ማለት ነው። ስለዚህ ይህንን አገልግሎት ደግፉ። ጌታ በረዳን መጠን እንግዲህ የዛሬውን ፕሮግራም ደግሞ እናከናውናለን። አነብላችኋለሁ። እንግዲህ ይሄ በጣም አስገራሚ ነገር ነው። ደግሞም በጣም የሚያሳዝንና የሚያሳፍርም ጭምር ነው። እንደዚህ አይነት ተአምር ተብሎ በማርያም ስም ቤተክርስቲያን ውስጥ ለብዙ ዘመን የተቀመጠ ወንጀል፣ ሰዎች እንዲስሙት እንዲሳለሙት እየተደረገ ያለ ወንጀል መጫወቻ አይደለም። ይሄ ህዝብ እግዚአብሔርን ሊያመልክ የተፈጠረ ህዝብ ነው እና ደግሞ የጌታ የኢየሱስ ክርስቶስ እናት ማርያምም እንደዚህ አይነት ክፋትና እርኩሰት ውስጥ እጇን አታስገባም። ለመጽሐፉም ሆነ ለሃይማኖቱ ጠበቃ ነን የምትሉ ሰዎች ሚዛናዊ በሆነ ጭንቅላት እንድትሰሙ በጌታ ፍቅር እጠይቃለሁኝ። ሚዛኑን ያልጠበቀ ነገር በሙሉ መጥፎ ነው፣ በጣም መጥፎ ነው የሚሆነው። ስለዚህ እውነት የሆነውን እኛ የምንቀበላቸውን ትክክለኛ የሆኑ ጥንታዊ የሆኑ የቤተ ክርስቲያኒቱን አስተምህሮች እንይዛለን። ጥሩ ጥሩ የሆነውን እንወስዳለን። መጥፎ የሆነውን የማያንጸውን ለሕዝብም ሆነ ለእግዚአብሔርም የማይጠቅሙ ነገሮችን ግን በወንጌል ቃል መስታወትነት በወንጌል ቃል ሚዛንነት እየመዘንን የሚጣለውን እንጥላለን ማለት ነው። ስለዚህ ይሄ የአንድ ትክክለኛ መጽሐፍ ቅዱስ የሚያነብና እግዚአብሔርን የሚፈራ ሰው፣ እግዚአብሔርን የሚያገለግል ሰው መገለጫ ነው። ስለዚህ በዚህ መሰረት ነው እግዚአብሔር በረዳን መጠን ዛሬ የምንማረው። ታምረ ማርያም ገጽ 255 42ኛው ተአምር በ64ቱ ታምረ ማርያም ተብሎ በሚታወቀው መጽሐፍ ውስጥ ማለት ነው። ለምንድን ነው ታምረ ማርያም ላይ focus ያደረግነው እስከዛሬ ባለው ሂደት ስንል፣ ታምረ ማርያም ላይ ያሉት ስህተቶችና አሰራሮች የቤተ ክርስቲያኒቱን ሂደት ስለለወጡና ስለቀየሩ አሁን ላለው ትውልድ መጥፋት ምክንያት ስለሆነና ብዙ የመናፍስት አሰራር በውስጡ ስላለበት ከዚህ ተፈታች ማለት ቤተክርስቲያኒቱ ከብዙ ችግሯ ተላቀቀች ማለት ስለሆነ ለዚህ ነው ትኩረት የምናደርገው። በቅርቡ ሌሎች መጽሐፍቶችን አዘጋጅቼ ጨርሻለሁ። እነሱን አቀርብላችኋለሁ። እግዚአብሔር ረዳናል። ክብር ለአምላካችን ለእግዚአብሔር ይሁን። ለትውልድ የሚጠቅም ስራ ነው መስራት ያለብን። ምክንያቱም ጥያቄ የሚያስነሱ ነገሮች ናቸው። ይሄ አሁን የማይፈታ ከሆነ ነገም ከነገ ወዲያም ይሄ ትውልድ ባለበት ዘመን ሁሉ እነዚህ ነገሮች ይቀጥላሉ። ስለዚህ ከምንጩ ነው መድረቅ ያለበት፣ ከምንጩ ስለሆነ በእግዚአብሔር ቃል ሚዛንነት መፍረስ ያለበትን እናፈርሳለን። በማን ቃል? በጌታ በኢየሱስ ክርስቶስ ቃል። እሺ፣ ክብር ለእግዚአብሔር ይሁን። እንጸልይና ፕሮግራማችንን እንጀምር። በያላችሁበት ሆናችሁ አብራችሁ ጸልዩ። እግዚአብሔር ረዳናል። ሃሌሉያ። ቅዱስ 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 አሸናፊና ሕያው ቅዱስ አምላክ እግዚአብሔር የዘላለም ንጉሥ የሕይወታችን ቤዛ፣ በምሕረትህና በቸርነትህ ትላንትናን ከነክፋቱ አሳልፈህ፣ ትላንትናን ከነችግሩ ከነጉዳዩ አሳልፈህ ይህንን የዛሬውን አዲሱን ቀን ስለሰጠህን ክብር ምስጋና ላንተ ይሁን። በሰጠህን በዚህ በአዲሱ ዓመቱ ደግሞ አዲስ የሆንከውን ማለዳ ማለዳ አዲስ የሆንከውን አንተን እግዚአብሔር ሆይ ያለ እርጅና የምትኖረውን አንተን በሕይወታችን አንግሰናል። ላንተ እየተገዛን ላንተ እየታዘዝን አንተን እያመለክን ልንኖር ተሰይመናል። ክብር ሁሉ ለስምህ ይሁን። ከመዛግብትህ ዘመናትንና አዝማናትን ወራትን እየመዘዝክ ለሰው ልጆች የምትሰጥ በዙፋን ጸንተህ ያለህ ዘመን የማይቆጠርልህ እድሜ የማይቆጠርልህ ከዚህ ጊዜ እስከዚህ ጊዜ አለ የማትባል ሁል ጊዜ ጌታ ሁል ጊዜ ገዢና አምላክ እግዚአብሔር ሆይ ሁሉ ባንተ ሁሉ ላንተና ሁሉ ካንተ ስለሆነ በኢየሱስ ክርስቶስ ሕያው ስም ለዘላለም እናመሰግንሃለን። እግዚአብሔር የዘላለም አምላክ ሆይ በሰማይ ላይ ብርሃናትን የሰቀልክ፣ ሰማይን ያለ ምሰሶ ያቆምከው፣ ምድርን በመሰረት ያጸናህ፣ እኛ በዓይናችን የምናየውን ደግሞ የማናያቸውን ፍጥረታት ሁሉ የፈጠርክ የዚህ universe ባለቤት ጌታና ገዢ አንተ ስለሆንክ ክብር ለስምህ ይሁን። በእኛ ህይወት ደግሞ ቅርብ ስለሆንክ ማደሪያ ስላደረግከን በእኔና በሚሰሙኝ ሰዎች ህይወት ውስጥ በዘላለም ህይወት መንፈስ የተጠራንና በቅዱስ መንፈስ የታተምን ሰዎች ህይወት ውስጥ ስላለ በቅድስና ስለምትመራን እግዚአብሔር ሆይ አባት ስለሆንከን እናመሰግንሃለን። አሁንም በዛሬው ፕሮግራማችን ያንተን ገናናነት የሚጋፉ መጽሐፍቶችን እንድናዋርድ እግዚአብሔር ሆይ በስምህ ስልጣንና በቃል ስልጣን እንድንወጣ እንድንወርሰው ፈቃድ ስለሆነ እናመሰግንሃለን። ባንተ ስም አንተን አገልግለው ባለፉ በአንተ ምርጦች ስም የተሰሩ የትኛውም አይነት አጋንንታዊ ስራዎች ተመሳሳይ የሆኑ ሰዎች እንዳያውቁት ተደርጎ በቀለም ተመሳስሎ በጽሁፍና በስም ተመሳስሎ የገባ የጣዖት አምልኮ አሰራር በናዝሬቱ ጌታ በኢየሱስ ክርስቶስ ሕያው ስም የፈረሰ ይሁን። አንተ የማትከብርበት፣ አንተ የሌለህበት፣ ያንተና ያንተ ቅዱሳን ስም ባልሆነ መንገድ ለጥቅም የዋለበት ሃይማኖታዊ ተግባራት ሁሉ በኢየሱስ ክርስቶስ ስም የፈረሱ ይሁኑ። ክብርን ላንተ እንሰጣለን። መንፈስን ሁሉ አትመኑ፣ ነገር ግን መናፍስት ከእግዚአብሔር እንደሆኑ መርምሩ ተብሎ እንደተጻፈ እግዚአብሔር ሆይ ያንተ የሆነውን በአንተ መንፈስ እንድንመዝነውና እንድናውቀው ስለረዳህን ይህንን ክብርና ባለጠግነት ስላበዛህልን እናመሰግንሃለን። ለዘላለም ስምህ ብሩክ ይሁን። ከክፉ ሁሉ ስለምትጠብቀን በደምህ ስለጋረድከን ጌታ ኢየሱስ ክብር ላንተ ይሁን። ያዳንከን መድኃኒታችን አንተ ነህ። ከሰማይ በታች እንድንበት ዘንድ የተሰጠ ሌላ ስም የለም። ጌታ ሆይ ኢየሱስ የሚለው ስምህ ማዕረጋችን፣ ክብራችን፣ ሞገሳችን፣ ጠላትን የምንቀጣበት ሰይፋችን ስለሆነ ክብር ሁሉ ለስምህ ይሁን። አሁንም በዚህ በስምህ ፍላጻ፣ በዚህ በስምህ ሰይፍ ጠላት የተቆረጠ ይሁን። አሰራሩ ሁሉ የፈረሰ ይሁን። በአየር የሚበር፣ በምድር የሚሽከረከር፣ በጨለማና በቀን የሚሮጥ፣ በጥንቆላ በሟርት በድግምት የሚንቀሳቀስ ሰውን የሚቆራኝ መንፈስ በቤተ ክርስቲያንም ይሁን በዚህ ዓለም ላይ እየሰራ ያለ የክፉ መንፈስ፣ የጥልቁ መንፈስ በናዝሬቱ በኢየሱስ ክርስቶስ ስም የታሰረ ይሁን፣ ወደ ጥልቁ ይውረድ። ትውልድህን አስመልጥ እግዚአብሔር የዘላለም አምላክ። የምንናገረውን ይሄንን ትውልዱ የታለለበት ትምህርት ገብቶት ወደ እውነትና ወደ ህይወት እንዲመጣ፣ ከጨለማ ማንነት እንዲወጣ፣ ከኃጢአት ማንነት፣ ከዘፋኝነት፣ ከዳንኪራ፣ ከዝሙት፣ ከሱስ እንዲወጣ ጌታ ሆይ እየጨለመ ያለበት ዘመን ስለሆነ፣ መምጫህ እየቀረበ ያለበት ቀን ስለሆነ በዚህ ዘመን ሰዎች አስተዋይ እንዲሆኑ ህሊናቸውን በመንፈስ ቅዱስ እንድታበራ ለቃል የሚታዘዝ ህሊናና መንፈስ እንድትሰጣቸው እኔ ጸልያለሁኝ። ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ ያንተ ስም ይግዛ። ወንጌል ይክደነው ይሄንን ዓለም፣ ወንጌል ያብስለው ይህንን ትውልድ። ከሃይማኖተኝነት በላይ ከመዋቅር በላይ ጌታ ሆይ ያንተን ክብር ከፍ አድርጎ እንዲያይ፣ ለስምህ እንዲዘምር፣ ቀድሞ የተሰጠውን ነገር ብቻ ተሸክሞ የሚኖር እንዳይሆን በመንፈስ ቅዱስ መገለጥ አሁን የሚሰጠውን የእግዚአብሔርን ምሕረት መቀበል እንዲችል የትውልዱን መንፈስ አድስ። ለዚህ ህዝብ መታደስ ይሁንለት፣ ለዚህ ህዝብ መለወጥ ይሁንለት። ሃሌሉያ። እናመሰግንሃለን የዘላለም አምላክ እግዚአብሔር። በሆስፒታል፣ በድንበሮች ላይ፣ በበረሃና በተለያዩ ስፍራዎች የሚንከራተቱ ወገኖቻችንን ሁሉ በምሕረት ዓይን ተመልከታቸው። በመንፈሳዊው ዓለም እንድንባረክ ለኛ የደረሰችው ምሕረትህ ጌታ ሆይ ለዚህ ትውልድ ሁሉ እንድትደርስ ጸለይኩኝ። ክብር በሰማይ በምድር በጌታ በኢየሱስ ክርስቶስ ስም ለአንተ ይሁን ለዓለምና ለዘላለም አሜን። ክብር ለእግዚአብሔር ይሁን። እግዚአብሔር ይባረክ። ዛሬ ደግሞ የምንማረው በዚህ በተአምረ ማርያም መጽሐፍ ላይ የተቀመጠውን የክህደት አሰራር እናነሳና እግዚአብሔር በዚህ ውስጥ ደግሞ ለትውልዱ ያለውን መልእክት እንሰማለን። ምን ምን እንደሚል እናያለን ማለት ነው። መጀመሪያ አነብላችኋለሁ። መጀመሪያ አነብላችሁና ከዛ በኋላ ወደ ትንታኔው እንሄዳለን ማለት ነው። ሃሌሉያ! እግዚአብሔር ይረዳናል። ከ64ቱ ተአምረ ማርያም መጽሐፍ 253ኛው 55ኛው ብዬ ነው የጻፍኩት። 53ኛው፣ አዎ 53ኛው ተአምር ነው የሚባለው። እዚህ ላይ የጻፍኩት እኔ I think 255ኛው ገጽ ብዬ ነው የጻፍኩት። Edit አደርገዋለሁኝ። ክብር ለእግዚአብሔር ይሁን። Edit ላድርገው አሁን። እሺ፣ ልክ እንትኑ ሲያበቃ እና post ሲሆን፣ record የተደረገው post ሲሆን እዛ ላይ ታዩታላችሁ የተስተካከለውን። እሺ፣ 42ኛው ተአምር ተብሎ ነው በመጽሐፉ ላይ የምናገኘው። እሺ፣ አነበዋለሁኝ በማስተዋል ሆናችሁ ስሙ። በጣም አስገራሚ ነው። 42ኛው ተአምር ልመናዋ ክብሯ የልጇ ቸርነት በሁላችን ላይ ለዘላለም በእውነት ይደር ይልና በውስጧ ብዙ ድንቅ ተአምራት የሚደረግባት በእመቤታችን ስም የተሰራች አንዲት ቤተክርስቲያን ነበረች ይለናል። ጉደኛው ታምረ ማርያም በእመቤታችን ስም ነው ደግሞ በጣም በሚያሳዝን ሁኔታ በጌታ በኢየሱስ ክርስቶስ እናት በድንግል ማርያም ስም የሚሰሩ ወንጀሎችን ነው የምናየው እዚህ ላይ። እና በውስጧ ብዙ ድንቅ ታምራት የሚደረግባት በእመቤታችን በማርያም ስም የተሰራች አንዲት ቤተክርስቲያን ነበረች። አንዲት ቤተክርስቲያን ነበረች ነው የሚለው። ቦታውም ስፍራውም አይታወቅም። በመዓልትም በሌሊትም የቤተክርስቲያንን በር የሚጠብቅ ሁልጊዜም ደወል የሚመታ በሯንም የሚከፍት የሚዘጋ ሰው ነበረ። ከዕለታትም በአንዲት ቀን በመሸ ጊዜ ከራት በኋላ ከሴት ጋራ የስጋ ድቀት አገኘው። ከዚህ በኋላ እንደለመደ በከበረች ቤተክርስቲያን በር ሂዶ ተኛ ይላል። መንፈቀ ሌሊትም በሆነ ጊዜ እንደተለመደ ስርዓት ተነስቶ መብራት አበራ፣ የቤተክርስቲያኑን ማለት ነው። እሺ፣ በመሸም ጊዜ የሰራትን ያችን ኃጢአት ረስቶ መክፈቻ ተሸክሞ ይዞ ወደ ቤተክርስቲያን ገባ። የቤተ ክርስቲያንን መቃን መድረኮቿን እጅ ሳይነሳ አስቀድሞ እሱ ራሱ በር የሚጠብቀው ሰው የእግዚአብሔርን ቤት የሚጠብቅ መልአክ መጥቶ በበትሩ ጫፍ ጎኔን ነካ ነካ አደረገኝ አለ ይላል። አለ ደግሞ ወደ አለ ነው የሚመጣው። መጀመሪያ ራሱ ጸሐፊው እንዳየ እንደሰማ አድርጎ ነው የሚጽፈው። ሁለተኛ ላይ ደግሞ ሰውየው ተናገረ ነው የሚለው። ይሁን፣ ሰውየው የተናገረውንም ቢሆን እንስማ፣ አይከፋም። እሺ፣ ቤተ ክርስቲያንን የሚጠብቀው መልአክ መጥቶ ጎኔን በበትሩ ጫፍ ነካ አደረገኝ አለ። መላእክት በትር ይይዛሉ ወይ? በትር ይይዛሉ ወይ? ምን አይነት በትር ነው የሚይዙት ለመሆኑ? አሁን ብዙ ስዕሎች ላይ የምናየው መላእክት በትር ይዘው ነው። እናየዋለን። እስቲ በኋላ እንመጣበታለን። ለጥያቄ ላንሳው ብዬ ነው። አንተ ኃጢአተኛ ደፍረ ገብተ ቢሆን ከሁለት ክፍል በከፈልኩ ነበረ፣ ለሁለት በሰነጠቅኩ ነበር አለኝ መልአኩ ይላል ይህ ሰውዬ። ወይ ጉድ! ስላለማወቅ መዓቴን ካንተ አርቄያለሁና ፈጥነ ውጣ ብሎ የእግዚአብሔርን ቤት የሚጠብቃት መልአክ ይህን ነገረኝ ይላል። መላእክት ውጣ ብለው ሰዎችን ከቤተ ክርስቲያን የሚያባሩ፣ ቤተ ክርስቲያን ፊት ለፊት ቆመው ኃጢአት የሰራውን ውጣ እያሉ ኃጢአት ያልሰራውን ግባ እያሉ የሚያስገቡ entrance ላይ የሚቆሙ ዘቦች አድርጎ ነው እዚህ ላይ ታምረ ማርያም የሚጠቅሰው። ተመልከቱ እንግዲህ ያ ሰው መልአኩ በገሰጸኝ ጊዜ በእኔ ይህ ደዌ አደረብኝና ተመልከቱ የሴቶች መርገም ደም ያዘኝ ብሎ ያገኘውን ነገር ተናገረ ይላል። የሴቶች መርገም ደም ያዘኝ ብሎ ያገኘውን ነገር ተናገረ። ይሄ የወር አበባ የሚባለው በሴቶች በየወሩ የሚመጣው ልማድ አገኘኝ መልአኩ በገሰጸኝ ጊዜ። በኋላ ደግሞ ከማርያም ስም ጋር አቆራኝቶ ይናገረዋል። በደንብ ስሙ። ያም ሰው ኃጢአት ሰርቼ ወደ ቤተ ክርስቲያኗ በገባው ጊዜ እመቤቴ ማርያም ያደረገችኝን እዩ ብሎ እየነገረ አገር ለአገር ቦታ ለቦታ ገበያ ለገበያ ሲዞር ኖረ። ምን አይነት ነገር ነው በእናታችሁ? እመቤቴ ማርያም ያደረገችኝን ተመልከቱ እያለ እየተናገረ አገር ለአገር ቦታ ለቦታ ገበያ ለገበያ ሲዞር ኖረ።
የደም ጎርፍ እያጎረፈ ማለት ነው። በቃ ይሄ የሴቶች ልማድ በየወሩ እንደሚመጣው እሱ ደግሞ እድሜውን ሙሉ ምን አይነት ይሄ አሁን ተአምር ነው? ይሄ ትውልድ የሚያንጽ ነው? ይሄ እግዚአብሔርን የሚያከብር ነው? ይሄ ነው የሚሳመው? ይሄ ነው ዣንጥላ የሚያዝለት? ይሄ ነው ዲያቆን ቆሞ ቄስ ቆሞ የሚያነበው? ይሄ ነው። ይሄንን ነው እንግዲህ ተመልከቱ። ያም ሰው እስከሚሞትበት ቀን ድረስ የሴቶች የመርገም ደም ከስጋው ፈጽሞ ሳይደርቅና በስጋው በደሙም በጸሎትም በመብልም በመጠጥም ቢሆን ከሰው ጋር አንድ ሳይሆን በእንዲህ አይነት ደዌ፣ አስከፊ ደዌ ኖረ ይላል። ስጋውን ደሙን እንዳይቀበል ከሰዎች ተገልሎ ከቤተ ክርስቲያን ሸሽቶ በቃ እንደዚህ ባለ አስጨናቂ ደዌ እድሜ ዘመኑን ፈጅቶ ሞተ። ንስሐም የለውም፣ ዳነም አይልም። እንደዚሁ አድርጋ እመቤታችን እንደ ሴቶች የወር ልማድ ፈርዳበት እንዳይገባ እንዳይወጣ አድርጋ አሳደደችው ይለናል። ይሄ እኮ ዘጊ በቃ የእግዚአብሔርን ስም እንዳናከብር፣ እግዚአብሔርን ደግሞ እንደ ክፉና እንደ ጨካኝ ገዢ ለሕዝብ የሚስሉ፣ የማርያምን መልካምነት፣ የማርያምን ትህትና፣ በመጽሐፍ ቅዱስ ውስጥ የተቀመጡትን የእግዚአብሔር ቃል እውነቶችን የሚክድ አሰራር ነው። በኢየሱስ ክርስቶስ ስም የፈረሰ ይሁን። ይሄንን ነው ቤተክርስቲያኒቱ ሀብቴ ነው ንብረቴ ነው አትንኩብኝ፣ አትናገሩ እያሉ በየእንትኑ የሚናገሩት የዚህ ጠበቆች ናቸው። ወንዱን ሰውዬ የሴት መርገም ማርያም ሰጠችው እያለ የሚናገረውን ማለት ነው። አያሳፍርም? የእግዚአብሔር ልጆች አያበሳጭም? ሄደህ ታነበዋለህ። ውሸት ከሆነ ሄደህ ታነበዋለህ። እኔ ስራ ፈትቼ እንደዚህ አይነት ነገር ሳሳትም አሁን አንዳንድ ሰው አለ በቃ ራሳቸው አሳትመው ነው። አረ ገንዘቤን እንደዚህ ላለ ነገር ሳወጣ ራሴ የጻፍኩትን መጽሐፍ ለምን አላሳትምም? የተቀመጠው ተጽፎ የተቀመጠ ስንት መጽሐፍ አለ ለህዝብ ቢደርስ የሚያስተምር። ጊዜ ተርፎን፣ ገንዘብ ተርፎን፣ ቦታ ተርፎን ይሄንን አሳትመን ስናሰራጭ፣ ኧረ እባክህ የኢየሱስ ወንጌል በቂ ነው። እንደው ዝም ብላችሁ ስታስቡት አንድ ወንድ ልጅ እንደ ሴት እንደዚህ አይነት የወር ልማድ ሲያገኘው ምን ማለት ነው? ይሄ እኮ አጋንንታዊ አሰራር እኮ ነው። በኢየሱስ ክርስቶስ ስም ወጋውት። ሴትን እንደ ወንድን እንደ ሴት፣ ሴቷን እንደ ወንድ የሚያደርግ መጽሐፍ ነው። ይሄ መጽሐፍ የተሰበረ ይሁን ይሄ መርገም በጌታ በኢየሱስ ስም። እሺ ቁጥር 11 ላይ ያም ሰው እስከሚሞትበት ቀን ድረስ የሴቶች የመርገም ደም ከስጋው ፈጽሞ ሳይደርቅና በስጋው በደሙ በጸሎትም በመብልም በመጠጥም በቤተ ክርስቲያን ቢሆን ከሰው ጋራ አንድ ሳይሆን በእንዲህ ያለ አስከፊ ደዌ ኖረ። ይህ ኃጢአቱን የዘነጋ ዝንጉ ሰው በዚህ ዓለም ይህ ሁሉ ከምዕመናን አደባባይ መለየት ተዋርዶ መናቅ ያገኘው ወደዚች ቤተ ክርስቲያን ወደ ከበረች እናታችን ወደ ማርያም ቤተ ክርስቲያን በትዕቢትና በድፍረት የገባውንማ ምን ያህል መቅሰፍትና ጽዋቶ መከራ ያገኘው ይሆን? ይቺ ቤተ ክርስቲያን በድንጋሌ ስጋ ምናምን የጸናች ከክብርት ከጸናች ከክብርት እመቤታችን ለተወለደ ጌታ አካሉ ናትና፣ ደግሞ ሲሸቅጥ የጌታ ኢየሱስ ክርስቶስ አካል ናት ይልና ይዘባርቀዋል አምጥቶ። ምን ቸገረው እሱ? ከዛ የእመቤታችን አማላጅነቷ ይልና ይዘጋል። የለም ምንም አማላጅነት የሚባል ነገር የለም። ማን በሞተው ማን ያማልዳል? ማን ደሙን ባፈሰሰው ማን ያማልዳል? አማላጅነት እንደዚህ ቀለል ያለ ስራ ቢሆን ኖሮ እኮ ወገኖቼ ኢየሱስ መጥቶ ለምን ሞተ? ደም ያስከፈለ እኮ ነው። የህይወት ዋጋ ያስከፈለ ጉዳይ እኮ ነው። የዓለምን ታሪክ የለወጠ ጉዳይ እኮ ነው። እንመለስ። ምንድነው የሚለው ቅዱስ ጳውሎስ በጢሞቴዎስ መልእክቱ ምዕራፍ 4 ላይ፣ ሁለተኛ ጢሞቴዎስ ምዕራፍ 4 ላይ እንደዚህ ይላል።
በእግዚአብሔር ፊት በሕያዋንና በሙታን ሊፈርድ ባለው በጌታ በኢየሱስ ክርስቶስ ፊት በመገለጡና በመንግስቱ እመክርሃለሁ። ቃሉን ስበክ፣ በጊዜውም ያለ ጊዜውም ጽና። ፈጽመህ እየታገስክና እያስተማርክ ዝለፍና ገስጽ ምከርም። ሃሌሉያ። የቅዱስ ጳውሎስ መልእክት ለጢሞቴዎስ የተላለፈ መልእክት ነው። መዝለፍ ያስፈልጋል፣ መገሰጽ ያስፈልጋል። ቃሉን ስበክ፣ በጊዜውም አለጊዜውም ጽና። ፈጽመህ እየታገስክና እያስተማርክ አስተምር አለው። ሁለተኛ ዝለፍ አለው። መዘለፍ ያለበት ይዘለፋል። ሶስተኛ ገስጻል። የሚገሰጸውን ትገስጻለህ። አንዳንድ ሰዎች እንደዚህ አይነት ትምህርቶች ስናስተምር ጥቅስ አምጥተው ለክርክር ምናምን የሚሉ አሉ። የምን ክርክር? እዚህ ላይ ክርክር አለ እንዴ? የለም እኮ፣ ተግሳጽ ነው ያለው፣ ዘለፋ ነው ያለው። በእግዚአብሔር ቃል መሰረት እንዘልፋለን። እስቲ ይሄንን ጥቅስ post አድርጉት። ሁለተኛ ጢሞቴዎስ ምዕራፍ 4 ከቁጥር 1 ጀምሮ እስከ 4 ድረስ ያለውን እስቲ እነ ህይወት እስቲ post አድርጉት ጥቅሱን። ክብር ለእግዚአብሔር ይሁን። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 1 እስከ 4 ያለውን post አድርጉት። በእግዚአብሔር ፊት በሕያዋንና በሙታንም ሊፈርድ ባለው በጌታ በኢየሱስ ክርስቶስ ፊት በመገለጡና በመንግስቱም እመክርሃለሁ። ቃሉን ስበክ። ቃሉን መስበክ ያስፈልግ። የሚሰበከው ምኑ ነው? ቃሉ ነው። ኢየሱስ ክርስቶስ ይሰበካል። በጊዜውም አለጊዜውም ጽና አለው። መጽናት አለብህ ይለዋል። ቃሉን ስበክ፣ በጊዜውም አለጊዜውም ጽና። ፈጽመህ እየታገስክና እያስተማርክ ዝለፍና ገስጽ ምከር። ይዘለፋል፣ ይገሰጻል፣ ይመከራል። ሰው በማን ቃል? በእግዚአብሔር ቃል፣ በኢየሱስ ክርስቶስ ያውቃል። ማንም ከእግዚአብሔር ቃል በታች ነው። ዲቦራ እግዚአብሔር ይባርክሽ። በጣም ጥሩ። ሁለተኛ ጢሞቴዎስን post አድርገዋለች፣ አንብቡት። ከዛ በኋላ ምን ይላል? ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣልና፣ ነገር ግን ጆሮአቸውን የሚያሳክክ ስለሆነ እንደ ገዛ ምኞታቸው ለራሳቸው አስተማሪዎችን ያከማቻሉ። እውነትንም ከመስማት ጆሮአቸውን ይመልሳሉ፣ ወደ ተረትም ፈቀቅ ይላሉ። አንተ ግን ነገርህን ሁሉ በልክ አድርግ፣ መከራን ተቀበል፣ የወንጌል ሰባኪነትን ስራ አድርግ፣ አገልግሎትህንም ፈጽም ይላል። አገልግሎቴን እፈጽማለሁ። ሃሌሉያ። እሰብካለሁ፣ አስተምራለሁ፣ እገስጻለሁ፣ እመክራለሁ፣ እዘልፋለሁ። እንደ እግዚአብሔር ቃል መሰረት ማለት ነው። እንደ እግዚአብሔር ቃል ወንዱን ሰውዬ እንደ ሴት የወር አበባ ልማድ በዛ መቅሰፍት መታችው የሚል እንደዚህ አይነት የተረገመ አጋንንታዊ ትምህርት ሲመጣ በደንብ አድርጌ ነው እንጂ ምገስጸው፣ በደንብ አድርጌ ነው እንጂ ምዘልፈው። ለምንድን ነው ይሄንን ያለው ለጢሞቴዎስ ጳውሎስ? እውነትን ከመስማት ጆሮአቸውን ይመልሳሉ። ወንጌል ስናስተምር አይሰሙም። እንዲህ አይነቱን ግን ነጠላ ደግድጎ ቆሞ ይሰማል፣ ይሳለመዋል፣ ይስመዋል። እውነትን ከመስማት ጆሮአቸውን ይመልሳሉ፣ ወደ ተረትን ፈቀቅ። ይሄ ተረት ተረት እኮ ነው። ተረት ተረት። ይሄን ተረት ይሰማል፣ የእግዚአብሔርን የእውነት ቃል ግን መስማት አይችልም። በጣም ነው የሚገርም። ስለዚህ የእግዚአብሔርን ቃል ስናስተምር ስንመክር የማይሰሙ ካሉ ወደ ተረት ተረት ፈቀቅ ያሉ ናቸው። ይሄን ተረት ተረት ግን ነግረን በእግዚአብሔር ቃል መዝነን እውነቱን ስንነግረው የሚሰማ የእግዚአብሔር መንፈስ የረዳው ሰው ነው። በቃ እንዘልፋለን። አንዳንድ ሰዎች በጣም በቃ መንፈሳዊ፣ በጣም መንፈሳዊያን ሆነው ራሳቸውን የሚገምቱ እንዴት እንዲህ ይባላል የሚሉ አሉ። እንዴት እንዲህ አይነት ነገር እንዴት ይነገራል? በሚዲያ ላይ የቤተ ክርስቲያኒቱን እንደው ቢሆን እንኳን ሸፍኖ ሸፋፍኖ የሚሉ አሉ። ኧረ ሸፍኖ ሸፋፍኖ እውነትን ግለጡት ነው እንጂ የሚለው እግዚአብሔር ቃል ማፍረስ ነው እንጂ፣ ማፍረስ ነው እንጂ መደበላለቅ ነው እንጂ በደንብ አድርጎ ከመንገድ እስኪወገድ ድረስ በጌታ በኢየሱስ ክርስቶስ ማፈራረስ ነው እንጂ ይሄ ሃይማኖት ነው።
እንኳን የሚያምንን ሰው የአንድን የእምነት ድርጅት ቤተክርስቲያኗን እንኳን እንደ ተቋም አይወክልም። እንዲህ አይነት ነገር እውነት ለመናገር እንደ ተቋም እንኳን የሆነ ድርጅትን የሚወክል አይደለም። ይሄ በጣም የወረደ፣ የተዋረደ፣ የዘቀጠ፣ መርዛማ የሆነ፣ ብዙ ሰዎችን የገደለ፣ ትውልድ የበላ፣ ትውልዱን ጣዖት አምላኪ፣ ከእግዚአብሔር ቃል በላይ ተረትን አምላኪ፣ ተረትን የሚሰማ የሚከተል፣ የመጽሐፍ ቅዱስን ቃል ከማመን ገድላትንና ተአምራትን መከተል በዚህ አባዜ ያጠናወተው ይሄ መጽሐፍ ነው። ስለዚህ ይሄ መጽሐፍ ነው የምናወግዘው። ከማንም ጋር ጠላትነትና ጸብ የለን። የእግዚአብሔር ቃል ላይ የዘመተ የጠላት ዲያብሎስ ሰራዊት ጽፎና አትሞ ያስገባቸውን መጽሐፍቶች እንቃወማለን። በማን ቃል? በኢየሱስ ክርስቶስ ቃል። እሺ፣ ይሄ ብቻ አይደለም። ምን ይላል? አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 3 ላይ ለጢሞቴዎስ ሲመክረው ቅዱስ ጳውሎስ ምዕራፍ 6 ቁጥር 3 እነዚህን አስተምርና ምከር፣ ማንም ልዩ ትምህርት የሚያስተምር ከጌታችንም ከኢየሱስ ክርስቶስ በሆነው ጤናማ ቃልና እግዚአብሔርን ለመምሰል በሚስማማ ትምህርት የማይጠጋ ቢሆን በትዕቢት ተነፍቷል፣ አንዳችም አያውቅም። ነገር ግን ምርመራን በቃልም መዋጋትን እንደ በሽተኛ ይናፍቃል። ከነዚህም ቅናትና ክርክር፣ ስድብም፣ ክፉ ሐሳብም፣ እርስ በርስ መናደድም ይወጣሉ። አእምሯቸውንም በጠፋባቸው እውነትንም በተቀሙ እግዚአብሔርን መምሰል ማትረፊያ የሚሆን በሚመስላቸው ሰዎች ይገኛሉ። እንደነዚህ ካሉት ራቅ። ኑሮዬ ይበቃኛል ለሚለው ግን እግዚአብሔርን መምሰል እጅግ ማትረፊያ ነው። ወደ ዓለም ምንም እንኳን አላመጣንምና አንዳችንም ልንወስድ አይቻለንም። ምግብና ልብስ ከኖረን ግን እርሱ ይበቃናል። አያችሁ፣ ምግብና ልብስ ከኖረን ግን እርሱ ይበቃናል። ዳሩ ግን ባለጠጎች ሊሆኑ የሚፈልጉ በጥፋትና በመፍረስ ሰዎችን በሚያሰጥምና በሚያሰንፍ በሚጎዳም በብዙ ምኞትና በፈተና በወጥመድም ይወድቃሉ። ገንዘብን መውደድ የክፋት ሁሉ ስር ነውና አንዳንዶችም ይህን ሲመኙ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ ይላል። ራሳቸውን የወጉ ሰዎች የጻፉት መጽሐፍ ነው። ይሄ መጽሐፍ ገንዘብ ነው። ይሄ ካልተነበበ ሰው ሙዳይ ምጽዋት ውስጥ ገንዘብ አይጨምርም። አጋንንታዊ ትምህርት ነው። ማትረፊያ አድርገው አስቀምጠውታል። እንዲነካ አይፈልጉም። እንዲቀየር አይፈልጉም። ሰው የእግዚአብሔርን ቃል እንዲሰማ አይፈልጉም። ሴቱን እንደ ወንድ አደረገችው፣ ሰውየውን እንደ ውሻ አደረገችው የሚለውን እንደዚህ አይነት ጽሁፎች፣ የረከሱ ጽሁፎች ያሉበትን መጽሐፍ በሱቲ ጠቅልላ ታሳልማለች። አይናቸውን ይግለጥልን። አውጡ ሲባሉ አይሰሙ። ይሄ የእግዚአብሔር ቃል አይደለም፣ ይሄ ተረት ተረት ነው። በቃ ተረት ተረት ነው። ከተረት እንኳን ደረጃ አይመደብም። የክህደት አሰራር ነው ለነገሩ። ተረት ተረትም ስንለው አንዳንድ ጊዜ እኮ ተረት ጥቅም አለው። ይሄ እኮ ምንም ጥቅም የለውም። አንድ ጥቅም አይኖረውም። ምንም በቃ ምንም ጥቅም የሌለው፣ ጥቅም እንደሌለው የምታውቁት ደግሞ በደንብ ስታነቡ ስትመረምሩት ነው። ጌታ ይባረክ። ይሄንን እንድንመዝን የረዳን እግዚአብሔር ስሙ ይባረክ። ቤተ ክርስቲያኗ የማርያም ቤተ ክርስቲያን ናት አለ። እሺ፣ ሰውየው ሁልጊዜ በዛ የሚተኛ የሚያድር ሰው ነው። ኃጢአት ሰርቶ መጣና ከተኛ በኋላ ሰዓቱ ሲደርስ ተነስቶ ቤተ ክርስቲያኑን ከፈተ። ገብቶ መብራት አበራ። መልአኩ መጣና በጎኔን ወጋኝ አለ፣ በእንትኑ በበትሩ። መላእክት አጠና ይዘው ነው እንደሚዞሩት እናንተዬ በትር ይዘው አይደለም እኮ የሚዞሩት። የእግዚአብሔር ስልጣን ነው ከነሱ ጋር ያለው። ጌታ ከመወለዱ በፊት የገብርኤልን ስዕል አይታችሁታል? አሁን ሶስቱ ህፃናትን ከእሳት አወጣቸው የሚለውን ስዕል ሶስት ህፃናት ተቀምጠው ገብርኤል ነው የተባለው ሰውዬ የተሳለው ሰውዬ መስቀል ዘቅዝቆ ይዞ አይታችኋል። መስቀሉን ሲጀመር ዘቅዝቆ ነው የያዘው። ዘቅዝቆ ይዞታል። ይሄ ታሪክ የተፈጸመው ጌታ ከመወለዱ በፊት 500 ምናምን ዓመት ቀድሞ ማለት ነው። የዳንኤል ትንቢት ምዕራፍ 3 ላይ የተፈጸመ ታሪክ ነው። ዘንግ የሚያስይዙትና የሚስሉት እኮ እንደነዚህ አይነት መጽሐፍቶች ከነገሯቸው የተነሳ እንጂ የሚገርም ነው።
በዮሐንስ ራእይ ላይ የምናነባቸው መላእክት የሚጠቀሙባቸው ነገሮች አሉ፣ እንደ ምሳሌ የተቀመጡ። ዘንግ የተሰጠው መልአክ እንዲለካ ይላል። እንዲነካ ሳይሆን እንዲለካ ነው የሚለው። እንዲለካ፣ ከተማዋን ለካ ተብሎ ዘንግ ተሰጠው። ማጭድ የያዘ መልአክ ታይቷል። የፍርድ ዘመን እንደደረሰ፣ አጨዳ እንደደረሰ የሚያሳይ ነው። ሌሎች ሌሎች ነገሮችም በመላእክት እጅ ሰንሰለት፣ ሌላም ሌላም ነገር ተይዞ እናያለን። እነዚህ ትርጉም አላቸው። ሲጀመር መስቀል ነበረ ወይ በዛን ዘመን? ገብርኤል ነው ብለው አሁን ባለፈው ገብርኤልን ሲያከብሩ ታህሳስ 19 ቁልቢ ምናምን ተሰብስቦ ሲያከብሩ መስቀል የያዘ ገብርኤል ነው የሚያሳዩት። መስቀል የያዘ ገብርኤል። መስቀል በዛን ዘመን ገና ክርስቶስ አልተሰቀለም። ገና ክርስቶስ ወደ ምድር አልመጣም። የመስቀሉ ምልክት ገና ለሰው ልጆች ተቀድሶ አልተሰጠም። መስቀል እኮ የክብር ምልክት የሆነው ክርስቶስ ከተሰቀለበት በኋላ የተረገመ ነው በመስቀል ላይ የሚሰቀል የነበረው። ገላትያ ምዕራፍ 3ን አንብቡ ሄዳችሁ። ገላትያ ምዕራፍ 3 ላይ በእንጨት የተሰቀለ ሁሉ የተረገመ ነው የሚለውን ዘዳግም ላይ ያለውን ሐሳብ አምጥቶ ጳውሎስ ያስቀምጠውና ኢየሱስ ስለኔና ስለናንተ መርገም ሆነ ይለናል። ስለዚህ ክርስቶስ በተረገመው ወይም ደግሞ የተረገመ ሰው በሚሰቀልበት መስቀል ላይ ሲሰቀል ምን ሆኗል? መርገም ሆኗል ስለኔና ስለናንተ። ስለዚህ መስቀል ያንን የመርገም ምልክትነቱን ትቶ የህይወት ምልክት፣ the symbol of Christianity፣ የክርስትና ምልክት ሊሆን የቻለው ጌታ ኢየሱስ ክርስቶስ ደሙን አፍስሶ ስጋውን ቆርሶ በዛ ላይ ሲሞት ነው። ድል ሲነሳ ነው። ስራ ሲሰራበት ነው። አሁን መስቀሉ ተቀይሯል። በቤተ ክርስቲያን ምልክት ይደረጋል። በመስቀሉ ስራ ድነናል የሚሉ የአዲስ ኪዳን ክርስቲያኖች በሙሉ የመስቀሉን ነገር ምልክት ያደርጉታል፣ symbol ያደርጉታል። ከ500 ዘመናት በፊት ጌታ ከመወለዱ በፊት ገብርኤል መልአኩ ገብርኤል ሶስቱን ህፃናት ከእሳት ሊያወጣ ሲመጣ የብረት በትር ወይም ደግሞ የመስቀል ምልክት ያለው በትር ይዞ ነው የመጣው ይሉናል። የተረገመ ነው። በብሉይ ኪዳን ዘመን ጌታ ኢየሱስ ክርስቶስ ከመሰቀሉ በፊት ያለው ያ ዘመን መስቀል ለመርገም ነው ምልክትነቱ። በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ስለተጻፈ ገና ክርስቶስ ስላልተሰቀለ፣ ከተሰቀለ በኋላ እንኳን የተደረገ ነገር ቢሆን make sense። ገና ክርስቶስ ከመወለዱ በፊት 500 ዓመት ቀድሞ ማን ነው ገብርኤል መስቀል ይዞ መጣ የሚሉን ኢየሱስ ከተሰቀለ ለነሱ 1000 ዘመን አልፏል ማለት ነው። በዚህ አይነት እኮ ለነሱ የተሰቀለው ሌላ አይነት ነው። ሌላ ክርስቶስ ነው እንዴ? በብሉይ ኪዳን ዘመን የምን መስቀል ነው መላእክት ይዘው የሚወርዱት? የምን መስቀል ነው ወገኖቼ? ኧረ እስቲ ዝም ብላችሁ አድምጡ እስቲ ኦርቶዶክሳውያን፣ በተለይ አፋችሁ ያልተጠመቀ እንዴ አስተውላችሁ ስሙ እንጂ። ምን ማለት ነው? በብሉይ ኪዳን ዘመን ገብርኤል የመስቀል ይዞ መጣ ማለት ምን ማለት ነው? የምን መስቀል ነው ያለው? ሲጀመር ገብርኤል ነው ይላል እንዴ? መልአኩ ገብርኤል ነው የመጣው? ሚካኤል ነው የመጣው? ስም ጠርቷል እዛ ላይ? አልተጠራም። ስም ካልተጠራ አንተ መጥራት አትችልም። የትኛውም የእምነት ተቋም ሊሆን ይችላል፣ መለጠፍ አትችልም። እያነሳ የእግዚአብሔር ቃል ላይ አይቻልም። ገብርኤል ነው ይላል አይልም። ሚካኤል ነው ይላል አይልም። ንጉሱ እያለ ያለው የአማልክትን ልጅ ይመስላል ከመሃላቸው ያለው ነው የሚለው። እንዴ ገብርኤል መስቀል ከየት አምጥቶ እንዳመጣ መልስ ስጡኝ። አሁን የምትሳደቡ ሰዎች እኔ እኮ ሲናደዱ ነው ደግሞ ግራ የሚገባኝ። እኔ የምነግራችሁ እኮ እውነቱን እኮ እውነት ስለነገርኳችሁ ጠላት ሆንኩባችሁ ነው የሚለው። ለምንድን ነው የምትበሳጩት? እያልኩ ያለሁት እኮ ትክክለኛ ነገር እኮ ነው። እውነት እኮ ነው የምነግራችሁ። መስቀል ከየት መጣ? በብሉይ ኪዳን ዘመን ገብርኤል ይዞት የመጣው መስቀል የማንን መስቀል ነው? ገና ክርስቶስ አልተወለደም። ሌላ የተሰቀለ አለ እንዴ? ገብርኤል የሚያውቀው? What does it mean? በስዕል የሚቀመጥ ነገር truth መሆን አለበት። አስተማሪነቱም ሊጠበቅ ካስፈለገው ትክክለኛ መሆን አለበት። የሌለ history እየፈጠሩ ህዝብ የሚያስቱ ወጋው በጌታ በኢየሱስ ክርስቶስ ስም። መስቀል አልነበረም በብሉይ ኪዳን። የተረገመ ነው ቢኖርም የተረገመ መስቀል ነው የሚኖረው። ገና ክርስቶስ በደሙ አልቀደሰውም።
ገና ዓላማው አልተለወጠለትም። መስቀሉ ትክክለኛውን ትርጉም የያዘው ኢየሱስ ክርስቶስ ሲሰቀልበት ነው። ገብርኤል ይዞት የመጣው መስቀል በብሉይ ኪዳን የለም፣ የለም። አስረዱኛ። ከየት የመጣ መስቀል ነው እንዴ? በጣም ነው የሚገርመኝ። እኔ በትክክል አንዳንድ ሰዎች ሕሊናቸውን ካልዘጉት በስተቀር ይሄ የሚነገረው የእግዚአብሔር ቃል በጣም ቀጥተኛና ትክክለኛ ነገር ነው እየተናገርኩ ያለሁት። በብሉይ ኪዳን ዘመን በመስቀል የተሰቀለ የተረገመ ነው ተብሎ ተጽፏል። ዘዳግምን፣ ገላትያ 3ን ማንበብ ይቻላል። ታዲያ ገብርኤል መስቀሉን ክርስቶስ ሳይሰቀል በፊት ይዞት ሊመጣ ይችላል? Sign ሊያደርገው ይችላል? አይችልም፣ አይችልም። መስቀል ይዞ ወረደ ይላል እዛ ዳንኤል ምዕራፍ 3 ላይ አይልም። ምንድን ነው ይሄ? ውሸት ነው። ስለዚህ ታምረ ማርያም ላይ የምናየው ምንድን ነው? ውሸት፣ ውሸት፣ በቃ ድልብ ውሸት፣ ድልብ ውሸት፣ የተቀለበ የደለበ ውሸት፣ በሱቴ የተጠቀለለ ውሸት። በጌታ በኢየሱስ ስም ህዝቤን እያሳተ የኖረ ክፉ መንፈስ ይወጋ። ፌስቡኩ በሙሉ ለገብርኤል ቀን ገብርኤል ነው በቃ በሙሉ። ይሄ አሁን የምለው መስቀል የያዘ ሰውዬ ፎቶ ተለጥፎ ተለጥፎ ማለት ነው። ገብርኤል እንዳይመስልሽ፣ ገብርኤል እንዳይመስልህ፣ ነቃበል ነቃበል። ሲጀመር ገብርኤል አዳናቸው አይልም። ሚስጥሩን ስማ፣ መጽሐፍ ቅዱስ አንብብ፣ አጥና። ጨለማ ነው ይሄ፣ ጨለማ ነው ይሄ። ገብርኤል መስቀል ይዞ መጣ የሚል የለም። በቃ 99.9% ውሸት እንዳለ የምናየው ይሄ ባህላዊና ጥንቆላ የተቀላቀለበት ድግምትና አስማት የተቀላቀለበት አሰራር ነው የምናየው። ይሄ ህዝብ ተተብትቦ ነው የሚሳደበው በሙሉ በሌላ መንፈስ ነው። እንደው ወዶ እንዳይመስላችሁ የተያዘ እኮ ነው፣ የተያዘ። እግዚአብሔር ምስክሬ ነው። እግዚአብሔር አይኑን ይግለጥ። የተያዘ የተደገመበት አፍዝ አደንግዝ የተደገመበት በሚስመው ሁሉ መስቀል ላይ የተደገመበት ሽቶ ነው የሚረጭበት። እሱን ያሸታል፣ ይጦዛል፣ የጦዘ በቃ በስድብ የጦዘ በጽርፈት የጦዘ ወንጌል ሲነገር የማይስማማው የሚበሳጭ ይሆናል ማለት ነው። ኦርቶዶክሳዊነትም ካቶሊካዊነትም ጴንጤነትም ሙስሊምነትም ምንም ነገር በእግዚአብሔር ፊት አያቆምህም። አንተን የሚያቆምህ ዛሬም ደግሜ እነግርሃለሁ በኢየሱስ ክርስቶስ ማመን ብቻ ነው። ልትድን የምትችለው በጌታ በኢየሱስ ስታምን ብቻ ነው። ድርጅት አያድንህ። ድርጅት ውስጥ የተጠቀጠቁ በዘንቢልና በጆንያ የገቡ መጻሕፍቶች አንተን አይወክሉህም። ጌታ ፊት ስትቆም ታምረ ማርያምን አምነሃል የሚል አይነት ጥያቄ የለውም። እንደውም በማመን ትጠየቃለህ። መጽሐፍ ቅዱስ ተሰጥቶ ታምረ ማርያምን በማመን፣ ማቴዎስ ወንጌል ተጽፎልህ ገድለ ተክለ ሃይማኖትን በማመን፣ ዮሐንስ ራእይ እያለ ራእየ ማርያምን በማመን፣ መልእክታት እያሉ የሐሰት መልእክታትን በማመን በዚህ ሁሉ ይፈረድብሃል፣ ይፈረድብሃል። በቃ እግዚአብሔርንና ቃሉን መቀበልና ማመን አስፈላጊ ነው። ስለዚህ መልአኩ ጎኔን በበትር ነካው የሚለው ይሄ በትር ምናምን አስይዞ የሚስሉት ስዕል ከእንደዚህ አይነት መጽሐፍት የወጡ ናቸው። መጽሐፍ ቅዱስ ላይ የለም። ተጽዕኖ ከየት መጣ ስንል ከአዋልድ መጽሐፍት። አዋልድ እንደውም እሱ እንደው በእውነት ለእነዚህ መጽሐፍት እኮ አይገባም። አዋልድ የሚባሉት እኔ የጥንት መጽሐፍትን በመረመሩ ቤተክርስቲያኒቱ ውስጥ ባሉ አባቶች በኩል ጥያቄ ጠይቄ አዋልድ የሚባሉት የትኞቹ ናቸው ስል ተጨማሪዎቹ deuterocanonical የሚባሉት ናቸው አዋልድ። እነዚህ አዋልድ አይደሉም። እነዚህ እንደውም ዲቃሎች ነው የሚባሉት። አዋልድ እንዴት ሊባል ይችላል? አይቻልም። መጽሐፍ ቅዱስ እንደዚህ አይነት ጉድ ይወልዳል? አይወልድም፣ አይወልድም። በቃ ስለዚህ ጎኔን ወጋኝ የሚለውና መልአኩ እንዳትገባ ከለከለኝ የሚለው ከነዚህ መጽሐፍቶች ጋራ መጽሐፍ ቅዱስ ላይ የሌሉ ስዕሎች እንዲሳሉ ምክንያት የሰጠ ነው። ቀጠለና ለሁለት ሰነጥቅህ ነበረ አለኝ መልአኩ። በእውነት ዓለም ከተፈጠረ ጀምሮ የእግዚአብሔር መልአክ መቀሰፍ ያለበትን እግዚአብሔር የፈረደበትን ሰው ቀስፎ ሊገድል ይችላል። በግብጽ እንዳየ ነው። በአዲስ ኪዳንም ንጉሱን በትል ተበልቶ እንዲሞት አደረገው ይላል። እንዴ እግዚአብሔር የፈረደበትን ሊገድሉ ይችላሉ።
ሲሰነጥቁና እንደ ጣውላ የሰው ልጅ ለሁለት ሲከፍሉ ግን አናይም። ይሄ ታምረ ማርያም ላይ ብቻ የሚገኝ በእግዚአብሔርም ዓለም በሰውም ዓለም የሌለ አሰራር ነው። ወጋው። ኃጢአተኛ አንተ ኃጢአተኛ ነህና ደፍረህ ገብተህ ቢሆን ከሁለት ክፍል በከፈልኩ ነበረ፣ ስለ አለማወቅህ መዓቴን ካንተ አርቄያለሁና ፈጥነህ ውጣ ብሎ የእግዚአብሔርን ቤት የሚጠብቃት መልአክ አባረረኝ አለ ሰውየው። እና መልአኩ በገሰጸኝ ጊዜ ደግሞ ምን ተፈጠረ ነው የሚለው፣ እንደ ሴት የወር አበባ ጀመረኝ ይላል። ምን ማለት ነው? እሺ ይሄ ፈጥረን አይደለም የምናወራው። ጌታ ምስክሬ ነው። ቤተ ክርስቲያን ውስጥ በማገለግልበት ዘመን አንብቤዋለሁኝ። ጥያቄ እያጫረብኝ ይሄ የሚለበሰውን ልብስ ለብሼ አንብቤዋለሁኝ ማለት ነው። እናንተ እኮ እግዚአብሔር ካላበራላችሁ እኮ በጣም እኮ ጨለማው ከባድ እኮ ነው። ይሄንኑ አንብቤዋለሁ ቤተክርስቲያን ውስጥ ቆሜ። እግዚአብሔር አምላካችን ይህንን ትውልድ ከእንደዚህ አይነት የጣዖት አምልኮ የመናፍስት አሰራር ይገላግልልን። በእውነት በማይሆን በሽታ ሰዎችን የሚመታ ሰይጣን ይሄ በማርያም ስም ሊነገር የማይገባው ወንጀል ነው። ኦርቶዶክሳውያን ወንዱን ማርያም እንደ ሴት አደረገችው የሚለውን ታምንበታለህ? አሁን አንተ የምትሳደበው፣ አሁን አንቺ የምትሳደቢ፣ አሁን የእግዚአብሔር ቃል በሚነገርበት በዚህ ዘመን ሰዎች እውነቱንና ሐሰቱን እየመዘኑ ባሉበት ዘመን የወር አበባ እንዲያገኘው አደረገች፣ ወንዱን እንደ ሴት አደረገችው የሚለውን ይሄንን ተአምረ ማርያም ታምናለህ? ትሰማለህ? ይሄን ታደምጣ? ይሄንን ነው የምትስመው? ወንጌል ብትሰማ አይሻልህም? ኢየሱስ ያድናል ስትባል ደምህ የሚፈላ፣ ጾታ ቀየረችና እንደ ሴት አደረገችው ሲባል ደግሞ አሜን የምትል እንደዚህ አይነት መንፈስ ከየት መጣ? የኢየሱስ ክርስቶስ እናት ማርያም እንደዚህ ታደርጋለች? ከየት መጥቶ? ምን አይነት ታሪክ ነው? ፍትህ ለማርያም አያስፈልግም ትላላችሁ? እነዚህ ሰዎች እኮ እግዚአብሔርን ብቻ አይደለም እየበደሉ ያሉት፣ እግዚአብሔርን አገልግለው ባለፉ ሰዎች እኮ ህይወት እኮ እየቀለዱ እኮ ነው ያሉት። መቅሰፍት እኮ ነው ይሄ፣ መርገም እኮ ነው። የትኛው ቤተክርስቲያን ነው በመላክ የሚጠበቀው? ህንፃ ላይ ሰዎች ህሊናቸው እንዲቀር ያደረገ መጽሐፍ ነው እኮ። እንዳትገባ እንዳትወጣ የሚል መልአክ አሁን ታየኝ እኮ። ከተጀመረ የሚጀምረው መስተፋቅርና መስተዋድድ ጥላ ወጊ ምናምን እያለ እየደገመ ጠዋት ጠምጥሞ በሚገባው ቄስ ነው መጀመሪያ ያለበት። መልአክ ከቆመ እዛ ጋር ድግምት ደግሞ በሚገባው ጳጳስ ነው የሚጀምረው። በር ላይ ከቆመ መልአኩ ከጳጳሱ ነው የሚጀምረው። መሰንጠቅ ከጀመረ ከጳጳሱ ነው መሰንጠቅ የሚጀምረው። እኩል ለሁለት እየከፈለ የሚያስገባቸው እዛ የሚያስቀራቸው። ስንቱን ብኩን፣ ስንቱን አመንዝራ፣ ስንቱን የዲያብሎስ መንጋ አድርገው የለቀቁ በድግምት የታወቁ ሰዎች ያሉበት ቦታ የትኛው ቤተ ክርስቲያን ነው በመልአክ የሚጠበቀው? ከተጀመረማ መልአኩ እየሰነጠቀ ኃጢአተኛውን የሚያስቀር ከሆነማ ይሂዳ 4 ኪሎ ላይ የተገጠገጡ አብያተ ክርስቲያናት ጋር ይቁምልኛ። ከጳጳሱ ይጀምርልኛ፣ ከላይ ይጀምርልኛ፣ ባለ ድግምቱን ይጀምርልኛ። የስንቱን ህይወት ያበላሹ ሰዎች እግዚአብሔር ይገስጸው ይሄንን መንፈስ። እንደ ሴት ሆኖ ደም ሲፈሰው ኖረ እስከ ህይወት እስከ ሞቱ ድረስ እስከ ሞቱ ቀን ድረስ። እንዲህ አይነት ተአምር ነው። ይኸው ተአምረ ማርያም ማለት ይሄ ነው። This is ተአምረ ማርያም። በቃ እንዲህ የረከሰ በቃ እወቁት፣ እንድታውቁ እንዲያንገሸግሽ ነው ምነግርህ። ለቤተ ክርስቲያኒቱ እንትን ነኝ ጠበቃ ነኝ እያልክ በየሚዲያው እንትን ለምትዘባርቅ ውስጡን ሳታክ ይሄ የተጨማለቀ ማንነቱን ሳታውቅ ለምትከራከርለት ነገር ማለት ነው።
ያለ ማርያም አማላጅነት ያለ እከሌ ምን ዓለም አይድንም እያልክ የክርስቶስን ደም ለምትረግጠው ለአንተ እንዲህ አይነት የተዋረደ ነገር ነው ያለው ቤተክርስቲያን ውስጥ። ወንጌሉ ተሸፍኗል። ወንጌሉ ተደብቋል። አውደ ምሕረቱን ሊቆጣጠረው የሚገባው የጌታ የኢየሱስ ክርስቶስ ስም ብቻ ነው። ብቻ የኢየሱስ ስም ብቻ። ኢየሱስ የሚለውን መንቅረው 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 እየጣሉ ኢየሱስ የሚለው በሙሉ ጠፍቶ ማርያም ማርያም የሚለው ቀርቷል ቤተክርስቲያን ውስጥ። የግዳቸውን ለማስመሰል አንዳንድ ጊዜ ኢየሱስን ይጠራሉ። ልክ ታምረ ማርያም እንደሚያደርገው ክደቱን እና እንትኑን ከደፋ በኋላ ይሄንን የክደት አተላ ከደፋ በኋላ መጨረሻ ላይ የጌታዬን ስም ያነሳል። ወጋው። የተወጋ ነው ይሄ መንፈስ። በክርስቶስ ኢየሱስ በስሙ ፍላጻ የተወጋ ነው። ለሁለት በተረተርኩ ነበር አለው መልአኩ። መልአክማ ቆሞ እከሌ ኃጢአተኛ ነህ ግባ አትግባ የሚል አሰራርማ ከጀመረ ከላይ ነው የሚጀምርልህ። ገንዘብ ሰጥቶ ጳጳስ ከሆነ ማለት ይጀምርልሃል። ገንዘብ ሰጥቶ በዶላር አድርገው በብር አድርገው እየተባለ የተሾመ የገባ ፖለቲከኛ መነኩሴ እናውቃለን። ጳጳስ ሆኖ የገባ ገንዘብ ከፍሎ የገባ ቆብና ቀሚስ ተሰጥቶት የገባ ቀላል አይደል እንዴ? በዚህ ዘመን ከሱ ይጀምራል ይጀምራል። ሟርት፣ ጥንቆላ፣ ድግምት፣ መስተፋቅር ምናምን እየሰራ ህዝቡን እያባላ ያለው የቡዳ መንፈስ የዛጎል መንፈስ እያለ የሚጮህ በየስፍራው በጌታ በኢየሱስ ክርስቶስ። ይሄ ከክርስቶስ ወንጌል ጋር ግንኙነት የለውም። እሺ ስሙ ስሙ፣ የእግዚአብሔርን ቃል አንብቡ። ወደ ህይወት ቃል ተመለሱ። ወደ ዘላለም ህይወት ተመለሱ። እንዴ እግዚአብሔር የጠራን እኮ የእግዚአብሔርን መንግስቱንና ክብሩን እንድንወርስ እንደዚህ ባለ እንዲህ ያለ ወንጀል ተሸክሞ ሰው ይኖራል ዘመኑን ሙሉ? ተሐድሶ አይደለም ሌላ ነገር አያስፈልጋትም ቤተክርስቲያኗ። ግልብጥብጥ ወጥቶ እንደ አዲስ ነገሮች መጀመር የለባቸው። ስለዚህ ማርያም ሲጀመር በማንም ሰው ላይ ልትፈርድ አትችልም። ፍርድን ሁሉ ለወልድ ሰጠው ተብሎ እንደተጻፈ የዮሐንስ ወንጌል ምዕራፍ 5 በሰው ሁሉ የሚፈርደው በዙፋኑ የተቀመጠው ጌታ ኢየሱስ ብቻ ነው። 4 ነጥብ። መልአክም ቢሆን እግዚአብሔር ሳይፈርድበት በማንም ሰው ላይ እጁን አያነሳም። እግዚአብሔር ሲፈቅድለትና connection ኖሮት መልእክት ሲቀበል ገብርኤል እንኳን መጥቶ ዘካርያስን አንደበቱን ሲዘጋ connection አለ ከእግዚአብሔር ጋር፣ የመንፈስ ግንኙነት አለ። እግዚአብሔር አድርግ ሲለው እንጂ the same time የሚያደርገው በራሱ ስልጣን የትኛውንም ሰው ሊጎዳና ሊነካ አይችልም፣ አይችልም። አንተ የክርስቶስ ኢየሱስ ደም የተከፈለልህ ፍጡር ነህ። እንዴ ጾታ ቀይራ የወር አበባ ለወንድ ልጅ ማርያም በየወሩ የወር አበባ በምኑ እንደሆነ እንኳን ግልጽ አይደለም። ሰውየው ግን እንደ ሴት ሆኖ ነው የኖረው ነው የሚለው። ለምን? ቤተክርስቲያን ኃጢአት ሰርቶ ስለገባ። በሙሉ ደም በደም አይሆንም ነበር እንዴ ወንዱ በሙሉ? እንዲህ አይነት አሰራር ቢኖር። አረ በኢየሱስ ክርስቶስ ስም፣ አረ ምን አይነት የተረገመ ነገር ነው! ይሄንን ሰው ተሸክሞ ይኖራል እንዴ? እና በውስጥ መስመር ተነጋገሩ የምትሉ የምትጽፉ ሰዎች አሉ። ለምንድን ነው አባቶች ጋር የማትነጋገሩት? ምንድን ነው የምናናግረው? እድሜ ዘመኑን እሱ ራሱ እያነበበው አይደል እንዴ? የሲኖዶሱ ዋና ሰውዬ እያነበበው እኮ ነው ቆሞ። አይነካትም፣ አይነካውም። በቃ ይፈራላ። እንጀራስ እንጀራ ይሄ ደቸራ ነው እንጂ እንጀራ ነው ይሄ። አሁን ይሄ ተበልቶ ይጠገባል? ይሄ ተነቦ የሚመጣ ገንዘብ ጤና ይሆናል? አያስተካክሉትም መቼም ቢሆን። ለዚህ ነው ተለዩ የምንለው። ቤተክርስቲያኒቱ ራሷን ማታስተካክል ከሆነ አንተ ራስህን አስተካክል እያልኩ ነው። ቤተክርስቲያኗ ራሷን ማታስተካክል መጽሐፍቷን ማታረም ስለሆነች አንተ ራስህን አርም። አንተ ወደ ኢየሱስ ና። አንተ ወደ ተሰቀለልህ ዋጋ ወደ ከፈለልህ ንጉስ ወደ ናዝሬቱ ወደ ኢየሱስ ክርስቶስ ግባ። ወደ እቅፉ ግባ። ተወው።
አንተን በሃይማኖት ፈርጆ ወደ እግዚአብሔር መንግስት የሚያስገባህ አሰራር በሰማይ የለም። ኦርቶዶክሳዊ ምናምን በሚለው አሰራር አትገባም። አንተ የምትገባው ኢየሱስን አምነሃል ወይስ አላመንክም በሚለው ጥያቄ ነው። አምነሃል ወይስ አላመንክም? በቃ ተቀብለኸዋል ወይስ አልተቀበልከው? ስለዚህ ማቆሚያ ከሌለው ከትውልዶች ተረት፣ ከአሮጊቶች ተረት ፈቀቅ በሉ፣ ፈቀቅ በሉ። በዚህ ህሊናችን ልቦናችን ሲቃጠል ስለኖረ ነው እምናርፍበት እግዚአብሔርን ከዚህ ህዝብ ጋር ሆነን የምናመልክበት ቤተክርስቲያን ልንመሰርት የቻለ። በቃ ምን እናርግ? የት እንሂድ? ከማ ጋር እናምልክ? ይሄንኑ ተቀላቅሎ ከሚነገር ነገር ጋርማ ቆሜ ለዘላለም አለ በሕያው እግዚአብሔር በኢየሱስ ክርስቶስ ስም፣ በሕያው እግዚአብሔር ስም ከዚህ እርኩሰት ጋራማ ተባብሬ አልቆም ለደቂቃ። ከዚህ በኋላ ውሳኔ ያስፈልጋል። ተጠያቂ ማንም በአንተ ህይወት ተመስጋኝ ሊሆን አይችልም። ከኢየሱስ ክርስቶስ ውጪ ለኔ ተጠሪ ሊሆን ማንም አይችልም። ላንተም እንደዛው፣ ላንቺም እንደዛው። ተቀላቅለን እንኑር እንዴ ታዲያ? በዚህ ዘመን ይሄንን እየተናገርን ተቀላቅዬ አልኖርም። በአንድ ራስ ሁለት ምላስ የለም። በዚህ በኩል ታምረ ማርያም ትክክል አይደለም እያልኩ በዚህ በኩል ታቦት እየተሸከምኩ አልኖርም። ቆርጣ ስትወጣ ይቆርጥልሃል። አለቀ። ውሳኔ ያስፈልጋል። ወስን። የጠንቋይና የሟርተኛ ተከታይ አልሆንም። በቃ እምነት ማለት በጌታ በኢየሱስ ክርስቶስ መምጣት በሞቱና በትንሳኤው ማመን፣ ያንኑ እምነት ደግሞ በህይወት መተርጎም ማለት ነው። አለቀ። ድርጅታዊ ስያሜ አይደለም። እምነትና በጣም በጣም በእምነትና በሃይማኖት መካከል በጣም ትልቅ ልዩነት አለ። አንዳንድ የመጽሐፍ ቅዱስ አስተማሪዎች ሃይማኖትም እምነትም አንድ ነው ብሎ የሚያምኑ ሰዎች አሉ። አልስማማ። ሃይማኖተኝነት ጠባብነት ነው፣ እምነት ሰፊ ነው። ክብር ለእግዚአብሔር ይሁን። ግዕዙ ነው እንደዛ አድርጎ ያመጣው እንጂ religion እና faith በሚለው word መሃል there is a big difference። Religion ሃይማኖታዊ ተቋማትን የሚጠቁም ቃል ነው። Faith ደግሞ ከልብ ጋር የሚገናኝ ነው። ከመንፈስና ከነፍስ ጋር የሚገናኝ ነው። Relation አለው። ከእግዚአብሔር መንፈስ ጋር relation አለው። Religion ግን ከእግዚአብሔር መንፈስ ጋር ግንኙነት የለውም። ሰው የፈጠረው፣ ሰው create ያደረገው፣ ሰው ሊያፈርሰው የሚችል ነገርና ጉዳይ ነው። ወደ እምነት እንድትመጣ ነው መናገር። እምነት ያሸንፋል። በእግዚአብሔር ልጅ ማመን ነው የሚያሸንፈው። አነባዋለሁኝ የእግዚአብሔርን ቃል አንደኛ ዮሐንስ ምዕራፍ 5። ሃሌሉያ! ኢየሱስ ያድናል። ኢየሱስ የእግዚአብሔር ልጅ ነው። ማሸነፍ የሚችለው ምን አይነት ሰው ነው? የዮሐንስ መልእክት አንደኛይቱ ምዕራፍ 5 ከቁጥር 1 እስከ 5 እንዲህ ይላል። ክርስቶስ ነው ብሎ በኢየሱስ የሚያምን ሁሉ ከእግዚአብሔር ተወልዷል። ክርስቶስ ብሎ መሲሁ ነው ብሎ ኢየሱስን የሚያምን ሁሉ ከእግዚአብሔር ተወልዷል። ኢየሱስን እንደ ሌላ ፍጡር የሚያዩ ስላሉ በዛን ዘመን በዮሐንስ ዘመን ክርስቶስ አይደለም መሲሁ ገና የሚመጣ ነው ብለው የሚጠባበቁ ሞኞች ስለነበሩ ዮሐንስ ምን አለ? ክርስቶስ ነው ብሎ በኢየሱስ የሚያምን የሚመጣው የተባለው የተቀባ የተባለው መሲህ የተባለው የናዝሬቱ ኢየሱስ ነው ብሎ የሚያምን ሰው ከእግዚአብሔር ተወልዷል። ወላጁንም የሚወድ ሁሉ ከእርሱ የተወለደውን ደግሞ ይወዳል። ሃይማኖተኛነት እዚህ ጋር አያዋጣም። ክርስቶስን በግልህ ነው የምትቀበለው የምታምነው። በግልህ በደቦ የሚሰራ ስራ የለም። በእድር የሚሰራ ስራ የለም። ወጣ በል ከእንደዚህ አይነት አመለካከት ነጥረ መውጣት ያስፈልጋል። ወጣ ብለህ ስታየው እውነቱ ይገለጥልሃል። ተቀላቅለህ የለም። ወጣ ያረግሃል። ሙሴን ወጣ አድርጎት ነው በምድረ በዳ በግረኛ አድርጎት ከሱ ጋራ ሲያስተምረው እናያለን። ወጣ ያረግሃል። ዮሴፍን ለብቻው ወጣ አድርጎት ከወንድሞቹ እንዲሸጥ እንዲለወጥ አድርጎት ለብቻው ሲሰራው ታያለህ። ንግስና ላይ ለመድረስ መውጣት አለበት። ዳዊት ያደገው ለብቻው ነው፣ ወጣ አድርጎ ነው። ሃሌሉያ! ወጣ ሲያደርግህ እጅህን ይዞ መውጣት ነው። ወጣ ብለህ ስታየው ነው እውነቱ የሚገለጥልህ። የግብጽ ክፋት፣ የፈርዖን ቤት እንጀራው ሳይሆን ግፉ በህዝቡ ላይ የሚደርሰው ያ ግፍ የሚታይ ወደ ምድያም ምድረ በዳ እግዚአብሔር ስቦ ሲያወጣ ለብቻ አድርጎ በወንጌል ሲሰራህ እንጂ ተቀላቅለ የፈርዖንን እንጀራ እየበላህና ጉንጭህን እየሞላ ሆድህን እያሳበጥክ ስትኖር አይደለም። የሚገባ እግዚአብሔር በክንዱ ስቦ ሲያወጣህና እረኛ ሲያደርግ ለብቻ በሆንክበት ዘመን የእግዚአብሔር መለኮታዊ መገለጦች ወደ አንተ ይመጣሉ። እሳቱ እየነደደ እጹ ሳይቃጠል ወይም ቅጠሉ ሳይቃጠል ድንቅ የሆነ የእግዚአብሔር መለኮታዊ መገለጥ ወደ ህይወት ይመጣል። ሲያወጣህ መውጣት አለብህ። ስትወጣ ደግሞ እግዚአብሔር መለኮታዊ መገለጥ ይሰጥሃል፣ ወኔ ይሰጥሃል። በትር ይዘህ ወጥተህ ህዝብ ይዘህ ትመለሳለህ። ሃሌሉያ! ህዝብ ታሻግራለህ። ባህሩ ይከፈላል በፊትህ። ኢየሱስ ካንተ ጋር ይወጣል። ኢየሱስ ከፊትህ ይቀድማል። ለህዝቡ የሚጠቅም ስራ ሰርተህ ታልፋለህ። ውጣ ስትባል አልወጣም ካልክ እዛው ትቀራለህ። እዛው። ሃይማኖት እንደዚህ ነው። እንደዚህ ነው። ካባው ይሞቃል፣ ገንዘቡ ይሞቃል፣ ይመቻል፣ መብሉ ይሞቃል፣ ይመቻል። ነገር ግን እግዚአብሔር ሲያወጣ የተሻለ ክብር አለ። ስለ ህዝቡ መከራ መቀበልን የመረጠው ሙሴ አብሮ መብላት መጠጣት አቅቶት አይደለም። ከፈርዖን ጋር እየጋጠ መኖር ይችላል። የላመ የጣመ እየበላ ወይን እያወራረደ መኖር ይችላል። ነገር ግን ለእግዚአብሔር ክብር ሲል ትኩር ብሎ ብድራቱን ስለተመለከተ የፈርዖን የልጅ ልጅ ከሚባል ይልቅ በበረሃ ከህዝቡ ጋር መሰደድን የመረጠው እግዚአብሔር የገለጠለት እውነት ስላለ ነው። በአንተ ህይወት ውስጥ እግዚአብሔር ያመጣውን የወንጌል መገለጥ የምታውቀው እንደዚህ አይነት የረከሱ ነገሮችን እንደዚህ አይነት መጽሐፍቶችን ትተህ ረግጠህ ለእግዚአብሔር ክብር ምስክር ሆነህ ስትወጣ ነው። ድርጅት አያድንህም። ፈርዖናዊነት አያድንህም። ግብፃዊነት አያድንህም። ይሄ በምድር ላይ ያለ system ነው። System ነው። እግዚአብሔር ላንተ በልጁ የሰጠ ሰማያዊ የሆነ ጌጥ ነው። ሰማያዊ የሆነ ራእይና ዓላማ ነው። ኢየሱስ ጌታ ነው። ሃሌሉያ። ተመሳስለ መኖር አይቻልም። በቃ ምንድነው የሚለው? ከእርሱ የተወለደ ደግሞ አባትንም ይወዳል። እግዚአብሔርን ስንወድ ትእዛዙንም ስናደርግ የእግዚአብሔር ልጆችን እንድንወድ በዚህ እናውቃለን። ትእዛዛቱ ልንጠብቅ የእግዚአብሔር ፍቅር ይህ ነውና ትእዛዛቱም ከባዶች አይደሉም። ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋልና ዓለምንም የሚያሸንፈው እምነታችን ነው ነው የሚለው። ሃይማኖታችን ነው አይልም። እምነትህ ነው የሚያሸንፈው። እንደዚህ አይነት የሐሰት አሰራሮችን የምታሸንፈው እምነት ያለው ሰው ስትሆን ነው። እግዚአብሔር ይርዳ፣ እግዚአብሔር ይርዳሽ እህቴ። ጨለማው ነው የሚያናግራችሁ አውቃለሁ። ጨለማው ነው የሚያናግራችሁ፣ የሚያሰድባችሁ ጨለማው። እኔ ማንንም ሰው በግል አልሰድብም። ማንንም ሰው እግዚአብሔር ምስክሬ ነው። ይሄንን ሐሰት ግን አጥረግርጌ አስወግደዋለሁ። በቃ የሚሰማ ይሰማል፣ የማይሰማ አይሰማ። ሊድን የተመረጠ ይሰማል፣ የማይድን አይሰማም። በደንብ አራግፌ በእግዚአብሔር ቃል ልኩን በቃ ቦታውን ይይዛል ማለት ጥጉን ይይዛል። በእግዚአብሔር ቃል መሰረት የሚያመልጠው ህዝብ ያመልጣል። እግሬ አውጭኝ እያለ ነው። አሁንም እግሬ አውጭኝ፣ ኢየሱስ ይሻልሃል። በቃ በሃይማኖትም ከሆነ እንደኔ ተቆርቋሪ አልነበረም። በሃይማኖት እንነጋገር ከተባለ እንደኔ ተቆርቋሪ አልነበረም። በደንብ በትምህርት የሆነ ማለት ነው። አብጠርጥሬ ተምሬ ነው። አንድ ካህን ማወቅ ያለበትን ነገር በሙሉ በቤተ ክርስቲያኒቱ ውስጥ ተምሬ አድጌ ነው። ጥርሴን የነቀልኩበት ነው። ወደ ኢየሱስ ግን አላመጣኝም፣ አላመጣኝም። ወደ ኢየሱስ ያመጣኝ ወንጌል ነው፣ የእግዚአብሔር መንፈስ ነው። በቃ ሃሌሉያ። ነፃ እንድትወጣ እኔም እጸልያለሁ ለአንተ። በቃ ይኸው ነው። ዓለምን የሚያሸንፈው የሚያምን ሰው እንጂ ኦርቶዶክስ መሆኑ አይደለም። ዓለምን የሚያሸንፈው እምነታችሁ ነው ነው የሚለው። እምነታችሁ ነው። ልብ ውስጥ ያለው እምነት ነው። ልብ ውስጥ ያለ ሃይማኖት አይደለም። ልብ ውስጥ ያለው የሃይማኖት ድርጅት አይደለም። ልብ ውስጥ ያለው ስም አይደለም። ልብ ውስጥ ያለው የጳጳሳት እንትን አይደለም። ልብ ውስጥ የተተከለው ስዕልና እንትን አይደለም። መጽሐፍ አይደለም። ልብ ውስጥ ያለው እምነት። ማምለጥ ትፈልጋለህ? እግዚአብሔርን እመን፣ ኢየሱስን እመን። ገብርኤል ከኢየሱስ በታች ነው። ፍጡር ነው። የኢየሱስ ፍጡር ነው ገብርኤል። ሚካኤል የኢየሱስ ፍጡር ነው። ማርያም የኢየሱስ ፍጡር ናት። የፈጠረውን ነው መልሶ የተዋሃደው። ፍጡር ነው በሙሉ። እንደ ፍጡር ፍጡራንን ተመልከት። ፍጡር በቃ በእግዚአብሔርና በሰው መካከል ሌላ አይነት ደረጃ የለም። አንዳንድ ሰዎች እንደዚህ የሚያስቡ ሰዎች አሉ። ማለት እግዚአብሔርና ሰው መሃል አንድ ሌላ ቦታ የለም። በቃ እግዚአብሔር አለ፣ ሰው አለ። እግዚአብሔር አለ፣ ፍጡር አለ። ፍጡር በሚለው ውስጥ መላእክት፣ ሰዎች፣ ምናምን ፍጥረታት ሁሉ ነገር ይጠቀለላል። ለብቻው እግዚአብሔር ሃሌሉያ። ደረጃ በምን ምክንያት ነው ደረጃ የምታወጡት? ከፈጣሪ በታች ከፍጡራን በላይ የሚባል ቅብርጥሶ ምናምን የለም። እግዚአብሔር ለብቻው ከማን ጋር ታመሳስሉኛላችሁ አለ። የለም፣ ምሳሌ የለውም። በቃ ስለዚህ ማርያም እንደ ሴት ሰውየውን ደም እንዲፈሰው በየወሩ አደረገችው። ይሄ የረከሰ መጽሐፍ የሚያስተምረው ይሄንን ነው። በቃ ተስማማላችሁ? ከተስማማችሁ ቀጥሉ። ወንዶቹ በተለይ በቃ ያም ሰው እስከሚሞትበት ቀን ድረስ የሴቶች የመርገም ደም ከስጋው ፈጽሞ ሳይደርቅና በስጋው በደሙም በጸሎትም በመብልም በመጠጥም ቢሆን ከሰው ጋር አንድ ሳይሆን በእንዲህ ያለ ደዌ ኖረ። እንዲህ የሚያደርገው ማን ነው? በማርያም ስም እየተጠቀመ ያለ ክፉ መንፈስ ነው። ወጋው በጌታ በኢየሱስ ስም። ለዚህ ነው እንደዚህ መጫወቻ እንዳትሆን በሰይጣን። ይሄን ስትሰማ ይሄ መንፈስ ነው የሚገባ። ቢሆን ሴቱን እንደ ወንድ የሚያደርግ መንፈስ አየህ፣ ክፉ መንፈስ እግዚአብሔር እንዲህ ያደርጋል። ኢየሱስን እኮ 12 ዓመት ደም ሲፈሳት የነበረችዋን ሴት እኮ ፈወሳት ነው የሚለው የኔ ጌታ። አያችሁ ለውጡን? ወንጌል የሚለውና ታምረ ማርያም የሚለው ልዩነቱን ተመልከቱ። ወንጌል 12 ዓመት ደም ሲፈሳት የነበረችው ሴት የልብሱን ጫፍ ብዳስስ እድናለሁ ብላ አመነች። በመጣችም ጊዜ ኢየሱስ በሰዎች መካከል ነበረ። እንደምንም ብላ እየፈራችና እየተንቀጠቀጠች የልብሱን ጫፍ ነካች። በዚያን ሰዓት የደሟ ምንጭ ደረቀ። ሃሌሉያ! ኢየሱስ ያድናል። የደሟ ምንጭ ደረቀ። ኢየሱስ ይሄንን ተአምር በምድር ላይ ሲኖር አደረገ። ደም ሲፈሰው የነበረውን ደሙን ያስቆምለታል። በታምረ ማርያም የምናየው የማርያም ተአምር ግን የመናፍስት አሰራር ግን ወንዱንም ባለ ደም የሚያደርግ ነው። በጌታ በኢየሱስ ስም። ይሄ ማ መንፈስ ነው? የዲያብሎስ መንፈስ ነው። የዲያብሎስ መንፈስ ነው። ይሄን ስትሰማ እልም ብለህ መውጣት ነው ያለብህ። በቃ ምን ትሰራለህ? እና ይሄን ጌታ አመጣሁት ታዲያ እንዲህ ብላ የምታነብ ቤተክርስቲያን እንደው አሁን እንኳን ስንናገር እንኳን ሰው ተሰብስቦ እንደው ተሰብስበው የታምረ ማርያም የሚባለው መጽሐፍ ልናርምበት ተስማምተናል የሚል እንኳን ነገር አይሰማም። ቄሱም ዝም መጽሐፉም ዝም ነው። ጆሮ ዳባ ልበስ፣ ቀጥል ዝም ብለህ በሚስጥር። ይሄንን ህዝብ እግዚአብሔር ያስመልጠዋል። ጌታ ምስክሬ ነው። አቤት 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 አቤት! በግብጽ ቤተክርስቲያን ውስጥ የነበረ ቀልድና ስንት ነገር ነበረ። ቤተክርስቲያኒቱ የግብጽ ኦርቶዶክስ ይኸውላችሁ እንዲህ አይነት ኮተት የለባትም። የኢትዮጵያን ቤተክርስቲያን ያቆሸሸች ቤተክርስቲያን ናት የግብጽ ቤተክርስቲያን። የኢትዮጵያን ቤተክርስቲያን በእድፍ የሞላች ቤተክርስቲያን ናት። ዛሬም ቢሆን ይቀልዳሉ ግብፃውያን። የኢትዮጵያ ቤተክርስቲያን የግብጽ ቤተክርስቲያን ላይ ለመድረስ 100 ዓመት ይቀራታል ነው የሚሉት። 100 ዓመት ይቀራታል። ሂዱና ጠይቁ ግብጽ ቤተክርስቲያን እንዴት እንደሚቀልዱ እንዴት እንደሚያሾፉ ስንት ሚሊዮን ህዝብ እንደነበራት ታውቃላችሁ? ግብጽ ኦርቶዶክስ በዚህ በእስላም ቁጥር ሳትጥለቀለቅ በፊት ግብጽ በሙሉ ክርስቲያን ነበር። ጣዖት የሚያመልክም አለ፣ ሙስሊምም አለ። ግን አብዛኛው ክርስቲያን ማለት ኦርቶዶክሳዊ ነበር። ሲቀልዱ ሲያሾፉ እንደዚህ አይነት የስህተትና የክደት አሰራሮችን ህዝቡ ላይ ሲያፈሱ ኖረው እግዚአብሔር ሲቀጣቸው ነው የምናየው። በብዙ ዘመን ለብዙ ዘመን እስከ ዛሬ ድረስ እንደዚህ አይነት ነገር ነው የምንመለከተው። አሁን ወደ 7 ሚሊዮን የሚጠጉ ቀርተዋል። ልክ እንደ ኢትዮጵያ 40 ምናምን ሚሊዮን የነበረ ህዝብ ነገ ይሄ ነው እጣ ፈንታው። በትክክል በቃ ምንም ጥያቄ የለውም። በእግዚአብሔር መንፈስ ሆኜ እናገራለሁ። ቤተ ክርስቲያኒቱ ባዶዋ ነው የምትቀረው። በእንደዚህ አይነት ወንጀል ያለበት ነገር ሰው አይድንም።
ሰው አይኖርም። እውነቱን ማወቁ አይቀርማ። እንደውም አሁን የሚሳደበው ራሱ በጣም በቃ የሚሳደቡ ሰዎች አሪፍ ነው። ምን እንደሚሆኑ ታውቃላችሁ? እየተሰማቸው ነው የሚሄዱት። እንዲያነቡ ነው የሚሆኑት። እንዲያነቡ ነው የሚሆኑት። እንዲያነቡ፣ እንዲመረምሩ፣ እንዲጸልዩ፣ ጌታ ሆይ እውነቱን ግለጥልኝ እንዲሉ። ከዛ በኋላ እግዚአብሔር ይለውጣል። ሃሌሉያ። ይሄ ዘመን በጣም በጣም ብዙ ነገር በነፃ ያለበት ዘመን ነው። ሃሌሉያ። Access ኡ በጣም ሙሉ ነው። ሙሉ access አለ እና ተጠቀሙበት። ኦርቶዶክሳውያን እህቶች፣ ወንድሞች ነፃ ውጡ። በየስፍራው ኢትዮጵያም ያላችሁ አዲስ አበባ ላይ በጣም ብዙ አብያተ ክርስቲያናት ተከፍተዋል። ብዙ ፕሮግራሞች አሉ። እንደ ቃለ አዋዲ አይነት፣ እንደ ፍኖተ አበው አይነት ብዙ ነው። ብዙ ብዙ ሰዎች እግዚአብሔር ለእንደዚህ አይነት አገልግሎት ያስነሳቸው ቅናትና ለክርስቶስ ወንጌል በእውነት ንጹህ ፍቅር ያላቸው ሰዎች የጀመሯቸው አብያተ ክርስቲያናቶች አሉ። ሄዳችሁ ተማሩ። ኢትዮጵያ ያላችሁ ወንጌል ተማሩ። ሄዳችሁ ተማሩ። ይስማ፣ ጆሮአችሁ ይስማ። ይህ የእግዚአብሔርን ቃል ይልመድ፣ ይለወጣል ሁሉ ነገር። እግዚአብሔር ምስክሬ ነው። ለእናንተ ጥቅም ነው የምናገረው። ሸክሜን ነው እያወረድኩ ያለሁት እኔ። ስለዚህ ማርያም እንደዚህ አላደረገችም። በማርያም ላይ የሚዋሽ ውሸት ይብቃ። የእግዚአብሔር ቃል ለትውልዱ ይነገር፣ ሰዎች ይዳኑ። አሁንም በእንደዚህ አይነት መንገድ ወደ ትውልዱ የገባ መንፈስ፣ ብዙዎችን ያደነዘዘ መንፈስ በጌታ በኢየሱስ ክርስቶስ ቅዱስና ሕያው ስም የታሰረ ይሁን። አሰራሩና ጥንስሱ ሁሉ ይፍረስ። ጌታ ሆይ እናመሰግንሃለን። እግዚአብሔር የዘላለም አምላክ በልጅ በክርስቶስ ኢየሱስ የተገለጥክና የተተረክ አንተ ነህ። እግዚአብሔር ሆይ በመንፈስህ ስላበራህልን እናመሰግንሃለን። ለዚህም ትውልድ ይብራለት። የቃል ፍቺ ያበራል ተብሎ እንደተጻፈ አሁንም ይብራልን። ጌታ ሆይ ቃል ይብራልን፣ ለትውልዱ ይብራ፣ እውነት ይብራ። በዚህ ብርሃን ይመላለስ ይሄ ህዝብ፣ ይሄ ምስኪን ህዝብ ካስጨናቂ ገዢዎች እጅ ይውጣ። ለእኔ የተዘረጋችው የምሕረት ክንድህ ለዚህ ህዝብ ትዘርጋ። ስለረዳኸኝ አመሰግንሃለሁ። የሐሰት አሰራር በጌታ በኢየሱስ ክርስቶስ በልጅህ ላይ አንተን አገልግለው ባለፉ በቅዱሳን ሰዎች ላይ የተዋሹ ውሸቶች ሁሉ በጌታ በኢየሱስ ክርስቶስ ስም የፈረሱ ይሁኑ። ምስጋና ላንተ ይሁን፣ አምልኮ ላንተ ይሁን። የምንደባልቀውና ደባል የምናደርገው አንድም ነገር ሳይኖር ላንተ ብቻ ክብርን እንሰጣለን። ክብር ለስምህ ይሁን። በነፍሳችን በመንፈሳችንና በስጋችን ላንተ ብቻ እንገዛለን። አንተ ብቻ አምላክ ነህ። አንተ ብቻ ንጉስ ነህ። አንተ ብቻ የዘላለም ሕይወት ነህ። ክብር ሁሉ ለስምህ ይሁን በጌታ በኢየሱስ ክርስቶስ ስም ለዓለምና ለዘላለም አሜን። ክብር ለእግዚአብሔር ይሁን። እወዳችኋለሁኝ። ተባረኩ። መልካም አዲስ ዓመት። የዘላለም ሕይወት ቤተክርስቲያን ተቋቁማለች፣ እየተረዳች ነው። በብዙ ሰዎች እጅ በረከቶች እየተላኩ ነው። እግዚአብሔር ይመስገን። በዚህ አጋጣሚ GoFund ላይ PayPal ላይ ገብታችሁ የዘላለም ሕይወት ቤተክርስቲያንን Eternal Life International Church fund ያደረጋችሁ donate ያደረጋችሁ ሰዎች እግዚአብሔር ይባርካችሁ። እግዚአብሔር በወጣው ምትክ እጥፍ አድርጎ ይመልስላችሁ፣ ደግሞም ይመልስላችኋል። ያልተሳተፋችሁ ሰዎች ተሳተፉ። ይሄንን በእውነት አጥብቄ ልናገር ወዳለሁኝ። በረከቱ ለእናንተ ነው የሚሆነው። እግዚአብሔር ይመስገን። የሚሰጡ ይሰጣሉ፣ የማይሰጡ አይሰጡም። ነገሩ ግን ይሳካል። ሃሌሉያ። ምክንያቱም የእግዚአብሔር ስራ በገንዘብ ሳይሆን የሚሰራው በእግዚአብሔር መንፈስ ነው። ሃሌሉያ። ስለዚህ እግዚአብሔር የረዳቸው ሰዎች እየሰጡ ነው፣ ይቀጥላል። እናንተም የምትችሉትን አድርጉ፣ የምትችሉትን አድርጉ። እየገባችሁ የቻላችሁትን ያህል ለምን አንድ ብር አይሆንም? እግዚአብሔር ይቀበለዋል። ያንን ሰብስበን በቅርቡ እግዚአብሔር የሚሰራውን ስራ ደግሞ ታያላችሁ ማለት ነው። በእምነት ቃል እናወጣለን። እግዚአብሔር ይረዳናል። ክብር ለእግዚአብሔር ይሁን። ሌላው በእንደዚህ አይነት መንገድ መስጠት ለማትችሉ ሰዎች account create አድርገናል። ባንክ account officially Eternal Life International Church የራሷ የሆነ account አላት። እሱን በሚዲያ ላይ እለቅላችኋለሁኝ። በፌስቡክም በዩቲዩብም አስተዋውቃለሁኝ። በዛ መሰረት ባንክ ቤት የሚቀርባችሁ ባንክ ቤት ሄዳችሁ በ account number ኡ መሰረት የምትችሉትን ገንዘብ በዛ ማስቀመጥ ትችላላችሁ። ወንጌል ይሰበካል። ኢየሱስ ለዘላለም ጌታ ነው። የዘላለም ሕይወት የሚገኘው ክርስቶስ ኢየሱስ የእግዚአብሔር ልጅ ነው ብሎ በማመን ብቻ ነው። ሰው በስራው አይጸድቅም። ሰው ሕግን በመጠበቅ አይጸድቅም። የምንጸድቀውና የምንድነው የእግዚአብሔር መንግስት የምንወርሰው በክርስቶስ ኢየሱስ በማመናችን በጸጋ ነው። ሃሌሉያ! ክብር ለእግዚአብሔር ይሁን። እግዚአብሔር ይርዳን። የሚቀጥለው ሰኞ እንገናኛለን። ተባርካችኋል። ሰላም ሁኑ።